መጽሐፍ ገልጾች ከኢንተርኔትና ዌብሳይቶች አጀብ ጉድ የሚያሰኙ ድንቃ ድንቆችን ክሽን አድርገን በአማረ መልኩ አጠናከርን ጀባ አልን። ሲቀነጨቡ ሰጎን በአንድ እርግጫ ብቻ አንበሳ መግደል የምትችል ቀብራራውና ጉረኛው እንስሳ። እንደ ሰው ልጅ ፈረሶች ሙዚቃ ማዳመጥ ያስደስታቸዋል። እስከ መጨረሻው አብራችሁን ቆዩ የክብር ግብዣችን ነው። እንጀምር። ከሰው ልጆች ውጪ መሳሪያ በመጠቀም አደን የሚያደርገው እንስሳ ቺምፓንዚ ብቻ ነው። በሚያስገርም ሁኔታ ጅብና ዝንጀሮ እንደ ሰው ልጅ ከት ብሎ ይስቃሉ። ነገር ግን ሲስቁ የተናደዱ እንጂ የተደሰቱ አይመስሉም። ይህን ሙዚቃ ተጋበዙልን። ግብዣው ለምን ስንመለስ
ብራምባር ሰበረሎ፣ ብራምባር ሰበረሎ፣ ጀግናው ልጆ
ሲፈጠሩ ልክ እንደ ሴት ልጆች ድንግልና ወይም ብራምባር ያላቸው እንስሳ ፈረስ ብቻ ነው። መኩሪያቸው ይሆን ምንም አይነት ማጣቀሻ አልተገኘም። ድመት እጅግ በጣም የምትጠላው ነገር ቢኖር የሎሚ ሽታ ነው። ሞክራችሁም አረጋግጡት። የወንድ ጢንቸል ሚስቱ ለሌሎች የሚያስታውቀው ላይዋ ላይ ሽንቱን በመሽናት ነው። የቀጭኔ ምላስ ቀለሙ ወይም ከለሩ ሰማያዊ ነው። ዜብራ የሚባለው የሜዳ አህያ የሚገኝበት ምድር አፍሪካ ብቻ ነው። ወደ ዛሬው ጥያቄያችን ስናልፍ ከጫካ በመኮብለል ከሰው ልጅ ጋር የተቀላቀለው የመጀመሪያ እንስሳ ማን ነው? ሞክሩት። መልሱም በመጨረሻ እንመልሳለን። Let's go። ቀልደኛ ወፍ ቅጽል ስሟ ነው። Mockingbird የተባሉት የአዋፍ ዝርያዎች የበርካታ እንስሳን ድምፅ በሚገባ አስመስሎ ማለት ይችላሉ። ጥቂቱን እንጋብዛችሁ። ተመልሰናል። Lobster የተባሉ የባህር ውስጥ ፍጥረታት አንድ አይን ቢጠፋ ሌላ አይን ያበቅላሉ ይላል ሳይንሱ። ከአጥቢ እንስሳዎች መሃል እጅግ በጣም ፈጣን ዋናተኛ ዶልፊን ነው። ሴቶች ሞክሻችሁን ላስታውቃችሁ፣ ጎሪላዎች ሲጣሉ እርስ በራሳቸው በራስ ቋንቋ ይሰዳደባሉ። ሲደባደቡም ይቦጫጨራሉ፣ ይነካከሳሉ። ዝሆን በኩምቢው ትላልቅ ግንዶችን ከመሸከሙ በላይ አስደናቂው ነገር ኩምቢው ማጣጠፍ በመቻሉ እስፒል፣ መርፌና ሌሎች ጥቃቅን ዕቃዎችን ከመሬት ላይ በኩምቢው መልቀም ይችላል። አስደናቂውን አሳ እናስታውቃችሁ። ስሙ starfish ባለኮከቡ ቅርጽ አሳዎች ስምንት ጭራዎች ያላቸው ሲሆን እያንዳንዱ ጭራ ላይም አንዳንድ አይን አላቸው። ታዲያ ከዚህ በላይ የሚደንቀው ነገር starfish ስምንት አይን ቢኖረውም አንጎል ወይም ጭንቅላት ፍጹም የለውም ሲል መረጃዎች ያጣቅሳሉ። እንዴት ሊሆን ይችላል ትሉ ይሆናል። እውነታው ግን ይሄ ነው። ሰጎን በአንድ እርግጫ ብቻ አንበሳ መግደል የምትችል ጉልበተኛ ወፍ ናት። እርግብ የጸነሰችውን እንቁላል ለመጣል ወንድ እርግብ ካጠገቧ ሆኖ ሲያማልላት ማየት አለባት። በዚሁ ተቃራኒ ሴቶች በምጥ ወቅት ባላቸውን ወይም ወንድ አጠገባቸው ላይ ማየት ፍጹም አይፈልጉም። ካዩትም የቁጣ ናዳ ይወርድበታል። ቀብራራውና ጉረኛው እንስሳ እንደ ሰው ልጅ ራሱ የገደለውን እንጂ የሞተ እንስሳ የማይበላው ነስር ብቻ ነው ሲል ሳይንስ ይተነትናል። የዓለማችን ግዙፉ እንስሳ ማን ነው ቢባል የአብዛኛው ሰው መልስ ዝሆን ነው። ነገር ግን በዓለም ግዙፉ እንስሳ ሰማያዊው አሳ ነባሪ ሲሆን አማካኝ ክብደታቸውም 150 ሺህ ኪሎ ግራም እንደሚመዝን ተረጋግጧል። እንደ ሰው ልጅ ፈረሶች ሙዚቃ ማዳመጥ ያስደስታቸዋል። ታዲያ የሚያስደንቀው ነገር እንደኛው የሙዚቃ ምርጫ አላቸው። የማይወዱት ሙዚቃ ከተከፈተባቸው ራቅ ብሎ መሸሽን ይመርጣሉ። በተመሳሳይ እናቶች ስሙልን፣ ሞክራችሁ አረጋግጡ። የምትታለብ ላም ማራኪ ዜማ ያለው ሙዚቃ ከተከፈተላት መጠኑ በዛ ያለ ወተት ታመነጫለች ይለናል በላሞች ዙሪያ የተጠና ጥናት ሴት ልጅ በቀን ከ45 ደቂቃ እስከ 1 ሰዓት ድረስ ራሷን በማዋብ ታሳልፋለች። ታዲያ ይሄ ምኑ ይደንቃል? አገር ያወቀው ፀሐይ የሞቀው ነው ማለታችሁ አይቀሬ ነው። እርስ በራሳቸው አንዱ የሌላውን ጸጉር በማበጠርና አንዱ ሌላውን በመኳል በጋራ የሚዋቡ እንስሳ ዝንጀሮና ቺምፓንዚ ናቸው ቢባል ያስደንቃል። በመጨረሻም ለጥያቄያችን መልስ ስንቸር ከጫካ በመኮብለል ከሰው ጋር የተቀላቀለው የመጀመሪያው ለማዳ እንስሳ ውሻ ነው። ለዛሬ የከሸነው እንደጣፈጣችሁ አንጠራጠርም። በሐሳብ አስተያየቶ ያጠናክሩን። ምርጡን መርጠን እስክንመለስ ሰላማችሁ በደስታ ይሙላላችሁ። ወይኔ ረስቼው፣ በቅርብ ጊዜ በኢሳም ሚዲያ ፍለጋ የተሰኘ ትረካን በአስደናቂ ሁኔታ subscribe በማድረግ የደውል ምልክቱን በመጫን ይጠብቁ። በሚገባ አማን በአማን ቆዩልን። እስከ መጨረሻው አብራችሁን ስለቆያችሁ ከልብ እናመሰግናለን። ኢሳም ሚዲያ።